Kenenisa Bekele feeling the hand of history on his shoulder.
ሰላም ሰላም family፣ ዛሬ በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምንቃኘው ከኢትዮጵያ አትሌቶች መካከል ከፍተኛ ክፍያ የተከፈላቸውን አምስት የኢትዮጵያ አትሌቶች ይሆናል። Like፣ share፣ subscribe ማድረግ እንዳትረሱ። ደረጃችንን በአምስተኝነት የምትይዘው መሰረት ደፋር ነች። መሰረት ደፋር እንግዲህ ከኢትዮጵያ አትሌቶች መካከል ስሟ በቀዳሚ የሚጠራ ነው። ታዲያ መሰረት ደፋር በብዙ ሜዳዎች ላይ ሮጠች ሲሆን ከእነዚህ መካከል በከፍተኝነት የእሷን ዝና ከፍ ያደረገው በኦሎምፒክ ላይ ሮጣ ይዛ የመጣችው ሁለት የወርቅ ሜዳሊያ እንደነበር መረጃዎች ያሳያል። ታዲያ መሰረት ደፋርም በዚህ የተነሳ የተለያዩ የ sponsorship deal ኦች እና የተለያዩ የ business proposal ኦችን ሲቀርቡላት እንደነበር መረጃዎች ያሳያል። መሰረት ደፋር ከዚህ በተጨማሪ በተለያዩ ስራዎች ላይ ተሰማርታ የምትገኝ ሲሆን በዋነኝነት የምትሳተፈው በ real estate investment ወይም ደግሞ በተለያዩ business investment ላይ እንደሆነ መረጃዎች ያሳያል። እንዳገኘነው መረጃ ከሆነ የመሰረት ደፋርም ሀብት ከ50 ሚሊዮን እስከ 80 ሚሊዮን ሊጠጋ እንደሚችል መረጃዎች ይጠቁማል። በአራተኝነት የምናገኛት ከኢትዮጵያ ሯጮች መካከል ስሟ ገኖ የሚጠራውን ጥሩነሽ ዲባባ ነው። ጥሩነሽ ዲባባ እንግዲህ ከኢትዮጵያ ሴት ሯጮች መካከል ስሟ በቀዳሚነት የሚጠራም እንደሆነ መረጃዎች ያሳያል። ታዲያ ጥሩነሽ ዲባባም ከኢትዮጵያ ሴቶች መካከል ስሟ ገኖ እንዲጠራ ያደረጋት በኦሎምፒክ ላይ ሮጣ ሶስት ጊዜ የወርቅ ሜዳሊያ ማሸነፏ ነው። ጥሩነሽ ዲባባም ከሯጭነቷ በተጨማሪ በተለያዩ ስራዎች ላይ ተሰማርታ እንደምትገኝ መረጃዎች ያሳያል። ከተሰማራችባቸው ስራዎች መካከል በቀዳሚነት የሚጠቀሰው የማስታወቂያ ስራ ሲሆን በዚህም ከፍተኛ የሆነ ክፍያ ከኢትዮጵያ ውጭ ባሉ company ዎች ሲከፈሏት እንደነበሩ መረጃዎች ያሳያሉ። ታዲያ በ2024 ብቻ ጥሩነሽ ዲባባ ከ10 ሚሊዮን ዶላር በላይ እንደተከፈላት መረጃዎች ያሳያሉ። ታዲያ ጥሩነሽ ዲባባ እንደ አብዛኛው የኢትዮጵያ ሯጮች ያገኘችውን ገንዘብ ወደ ሀገሯ ነው invest ብታደርገው ከእነዚህ ኢንቨስትመንቶች መካከል በቀዳሚነት የሚጠቀሰው በስሟ ያስገነባችው ሆቴል እና በስሟ እየሰራችው ያለው የ real estate ስራ እንደሆነ ያሳያል። በ2025 እንዳገኘነው መረጃም ከሆነ የጥሩነሽ ዲባባ ሀብት ከ500 ሚሊዮን እስከ 3 ቢሊዮን የኢትዮጵያ ብር ሊጠጋ እንደሚችል መረጃዎች ያሳያሉ። ደረጃችንን በሶስተኝነት የምትይዘው በብዙ ኢትዮጵያውያኖች ዘንድ ትልቅ ክብር የሚሰጣት ደራርቱ ቱሉ ነች። ደራርቱ ቱሉም እንደሚታወቀው በ1992 እንደ ፈረንጆቹ በተካሄደው ኦሎምፒክ ላይ ለመጀመሪያ ጊዜ በሴት ልጅ ታሪክ የኦሎምፒክ ሜዳሊያን ያገኘች ነች። ታዲያ ደራርቱ ቱሉ ከዛ በኋላ በተለያዩ ኦሎምፒኮች ላይ ተሳትፋ የተለያዩ ወርቅ ሜዳሊያዎች እና የተለያዩ ሽልማቶች ስትቀበል እንደነበር መረጃዎች ያሳያሉ። በ2025 እንዳገኘነው መረጃ ከሆነ ደራርቱ ቱሉ ከኢትዮጵያ ሯጮች መካከል ከፍተኛ ክፍያ የሚከፈላትም እንደነበር መረጃዎች ያሳያሉ። ታዲያም በዚህ የተነሳ ነው ደራርቱ ቱሉ በተለያዩ ማስታወቂያዎች እና በተለያዩ ቢዝነሶች ላይ ስትሳተፍ ቆይታ አሁን ደግሞ በተለያዩ የመንግስት ስራዎች ላይም ተሳታፊ እንደሆነች መረጃዎች ያሳያሉ። ደራርቱ ቱሉም ልክ እንደ አብዛኛው የኢትዮጵያ ሯጮች ሁሉ ያገኘችውን ሀብት ወደ ኢትዮጵያ ነው መልሳ invest የምታደርገው። በዚህም የተነሳ በኢትዮጵያ ውስጥ በብዙ ቦታዎች ላይ የተለያዩ ሆቴሎች እና የተለያዩ ቢዝነሶች እንዳሏትም መረጃዎች ያሳያሉ። ታዲያም እኛ በ2025 ከኢትዮጵያ ሯጮች መካከል በሶስተኝነት ያስቀመጥናት ሲሆን ይህም የሆነው ካገኘችው ሽልማቶች እና ከምትሰራቸው ቢዝነሶች እንደሆኑ መረጃዎች ጠቁመዋል። ታዲያ በ2025ም የደራርቱ ቱሉ ሀብት ከ2 ቢሊዮን እስከ 5 ቢሊዮን ሊጠጋ እንደሚችል መረጃዎች ጠቁመዋል። ደረጃችንን በሁለተኝነት የሚቆጣጠረው ቀነኒሳ በቀለ ነው። ቀነኒሳ በቀለም የ5000 እና የ10,000 ሜትር ሯጭ እንደነበር መረጃዎች ያሳያል። ይሁን እንጂ በአሁኑ ሰዓት ቀነኒሳ በተለያዩ ሩጫዎች ላይ የሚሳተፍ ሲሆን ከእነዚህ መካከል በማራቶን ሩጫ ወይም ደግሞ የቤት ውስጥ ሩጫ ላይም እንደሚሳተፍ መረጃዎች ያሳያሉ። ቀነኒሳ በቀለም በሮጠበትና ባሸነፈበት የሩጫ መድረኮች ላይ ከፍተኛ ክፍያ ሲከፈላቸው ከነበሩ ሯጮች መካከል በቀዳሚነት ይጠቀሳል። ታዲያ ቀነኒሳ በቀለ በዋነኝነት ከፍተኛ ክፍያ ሊከፈለው የቻለው በበርሊን ሩጫ እንደነበረ መረጃዎች ያሳያሉ። ከበርሊን ሩጫም በኋላም ቀነኒሳ በብዙ ሩጫዎች ላይ ተሳትፎ የተለያዩ ሽልማቶችም ሲሰበስብ እንደነበር መረጃዎች ያሳያሉ። ታዲያ ቀነኒሳ በቀለም ከሩጫ በስተቀር በተለያዩ ቢዝነሶች ላይ የሚሳተፍ ሲሆን በዋነኝነት የሚጠቀሰው የሆቴል ስራዎቹ ሲሆን ከእነዚህ መካከል በአዳማ እና በአዲስ አበባ ያሉት ሆቴሎች እንደሆኑ መረጃዎች ያሳያሉ። ታዲያም በ2025 እንዳገኘነው መረጃ ከሆነ ቀነኒሳ በቀለ ከኢትዮጵያ ሯጮች መካከል በሀብቱ በሁለተኝነት ደረጃ ላይ ሊቀመጥ እንደሚችል መረጃዎች ያሳያሉ። ቀነኒሳ በቀለም በሁለተኝነት ደረጃ ላይ ሲቀመጥ ከ5 ቢሊዮን እስከ 7 ቢሊዮን የሚጠጋ የኢትዮጵያ ብር ሀብት ይዞ እንደሆነ መረጃዎች ጠቁመዋል። የኢትዮጵያ ሯጮችን የሀብት ደረጃ በቀዳሚነት የሚቆጣጠረው ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ እንደሚታወቀው ከኢትዮጵያ ወንድ ሯጮች መካከል በብዙ ሜዳዎች ላይ የተሳተፈ ሯጭ ሲሆን ከእነዚህ መካከል በዋነኝነት የሚጠቀሰው በኦሎምፒክ ላይ ይዞት የመጣው ሁለት የወርቅ ሜዳሊያ እንደነበር መረጃዎች ያሳያሉ። ታዲያ ኃይሌ ገብረስላሴም ከ1500 ሜትር እስከ ማራቶን የሚሆኑ ሩጫዎች ላይ ሲሳተፍ እንደነበረ መረጃዎች ያሳያሉ። በዚህም የተነሳ ኃይሌ ገብረስላሴ በየዓመቱ ከፍተኛ የሆነ ክፍያ ሲከፍላቸው ከነበሩ የኢትዮጵያ ሯጮች መካከል በቀዳሚነት ይጠቀሳል።
ለምሳሌ ያክል እንኳን በኦሎምፒክ ላይ ተሳትፎ ከፍተኛ ክፍያ የተከፈለው ሯጭን በመሆን ስሙ ይጠራል። በአንድ ኦሎምፒክ ላይ ብቻ ተሳትፎ gold ሜዳሊያ ይዞ ሲመጣ የተከፈለው ክፍያ ከ500 ሺህ ዶላር በላይ እንደነበር መረጃዎች ያሳያሉ። ታዲያ ኃይሌ ገብረስላሴም እንደ አብዛኞቹ ኢትዮጵያኖች ሯጮች ሁሉ በተለያዩ ቢዝነሶች ላይም ተሰማርቶ ይገኛል። ከእነዚህ ስራዎቹ መካከል በሪዞርት፣ ሆቴል እና የተለያዩ የመኪና ገጣጣሚ የሆኑ ድርጅቶችም በስሙ እንዳሉት መረጃዎች። ታዲያ ኃይሌ ገብረስላሴ እንዳገኘነው መረጃ ከሆነ ከኢትዮጵያ አትሌቶች መካከል ስሙ ቀድሞ የሚጠራ ብቻ መሆኑ ሳይሆን በሀብቱም በአንደኝነት እንደሚቀመጥ መረጃዎች ያሳያሉ። በ2025 እንዳገኘነው መረጃ ከሆነም የኃይሌ ገብረስላሴ ሀብት ከ10 ቢሊዮን እስከ 30 ቢሊዮን የኢትዮጵያ ብር ሊጠጋ እንደሚችል መረጃዎች ይጠቁማሉ። ለዛሬ ይዤላችሁ የመጣው ቪዲዮ ይሄ ነበር። So ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe፣ comment ማድረጋችሁ እንዳትረሱ።